ጤና ይስጥልኝ የጎሽ Health Org ተከታታዮች፣ በዛሬው ፕሮግራማችን ሰሞኑን በስነ ጽሁፍ፣ በሕክምና ስነ ጽሁፍ ዓለም በብዛት የሚነገር የምርምር ውጤት ተሸላሚ የሆኑት የእኛ ሰው የሆኑት ፕሮፌሰር እንዳለ ገዳ ጋር የምናደርገው ውይይት ነው። በጽሞና እንድታዳምጡ ጋብዛለሁኝ። እንግዲህ ወደ ፕሮፌሰር ዮናስ እንዳለ ገዳ ከመሄዴ በፊት አሁንም እንደው ጉግል ውስጥ ገብታችሁ ገዳ የሚል ስም ብትጽፉ በዚህ በምንነጋገረው ርዕስ ላይ በጣም ብዙ ስራዎችን ያበረከቱ ፕሮፌሰር ናቸው። የስራቸው ውጤት ደግሞ እንደሌላው ጥናቶች ሳይሆን ለውጥ አምጪ፣ በእንግሊዝኛ መጥራት ስላልፈለግኩ ነው፣ game changer የሚባል ውጤት ነው። እና ስለ እሱና ደግሞ ተያይዞም ስለ በሽታው ጠለቅ ያለ ነገር እንወያያለን። ጤና ይስጥልኝ ፕሮፌሰር ዮናስ፣ እንኳን ደህና መጡ ለዚህ ፕሮግራም። እስቲ እንግዲህ ለተመልካቾቻችን፣ አዎ ከዚህ በፊት በሌላ ፕሮግራም ምንም የቀረ ሳይኖር ስለ እርስዎ ህይወት ታሪክ እና እድገት የተዘረዘረባቸው ሁኔታዎች ስላሉ ያንኑ መድገም አያስፈልግም። ተመልካቾቻችን ማን ናቸው ፕሮፌሰር ለሚሉት ጥያቄ በእርሶ አንደበት እንዲነገር ፈልጌ ነው።
አመሰግናለሁ ዶክተር ገበየሁ ስለ ጋበዝከኝ በአንተ ፕሮግራም አመሰግናለሁ። በተጨማሪም ደግሞ በዚህ በፊት የኮቪድ አማካሪ ቡድን በሚባለው፣ አሁን ደግሞ የጤና እና የትምህርት አማካሪ ውስጥ አብረን እንሰራለን እዚህ የአሜሪካን ሀገር። እና በዛ ላይ በተለይ በተላላፊ በሽታ በኮቪድ ላይ ብዙ ነው የተማርኩት ካንተ እና ለህዝባችን የምታደርገውን ጥረት አመሰግናለሁ። እኔ ስሜ ዮናስ ይባላል። የተወለድኩት ዲላ ከተማ ነው። ያደግኩት ይርጋ ጨፌ ሀገረ ማርያም፣ በድሮ አጠራር የሲዳሞ ጠቅላይ ግዛት ወይም የሲዳሞ ክፍለ ሀገር ነው። እና ከአባቴ አቶ እንዳለ ገዳ እና ከእናቴ ወይዘሮ አልማዝ ገነሜ ነው የተወለድኩት። እና ከዛ በኋላ ትምህርቴን እዛው ይርጋ ጨፌ ከጨረስኩ በኋላ ለሁለተኛ ደረጃ ትምህርት ወደ አዲስ አበባ መጣሁ፣ ጀነራል ዊንጌት። ከዛ በኋላ መጨረሻ ላይ እንግዲህ ከብዙ ውጣ ውረድ በኋላ ጥቁር አንበሳ ሆስፒታል ትምህርቴን እዛ የመጀመሪያ ዲግሪን አገኘሁ። በተለይ የመጀመሪያ 2 ዓመት እንደው ተንፏቅቄ ነው የጨረስኩት anatomy እና physiology። አንዳንድ ጊዜ እንደው ሽልማት ሲገኝ ሁሉኑ ትምህርት አንደኛ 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 የወጣ ብቻ ነው ሽልማት የሚያገኘው እንዳይመስል፣ አንደኛ አልነበርኩም ሕክምና ፋከልቲም እያለሁ። ከዛ በኋላ እዚሁ ሀገር፣ አሜሪካን ሀገር ሚኔሶታ ውስጥ Mayo Clinic የሚባል በእርግጥ ጥሩ ስም ያለው ቦታ ነው። እዛ ተማርኩኝ። ስልጠና፣ ተጨማሪ ስልጠና አገኘሁኝ ከሐኪም ከ post doc ወይም ከ residency የሚባለውን። እዛ 6 ዓመት ከስልጠና በኋላ በአጠቃላይ 19 ዓመት ወደ 20 ዓመት ደግሞ በፋካልቲ አባልነት እና ሙሉ ፕሮፌሰር ነበርኩ በስነ አእምሮ እና በነርቭ። ከዚያ በቅርቡ ወደ Barrow Neurological Institute የሚባለው ተዛውሬ እዚህ አሪዞና ነው ያለሁት። በተጨማሪም በአሪዞና State University ውስጥ የ research ፕሮፌሰር ነኝ እና አመሰግናለሁ።
በጣም አመሰግናለሁ። መልካም፣ እንግዲህ ስለ እኔና እሱ አብረን የምንሰራበት መድረክ ተናግረዋል። እኔ አንድ መጥቀስ የምፈልገው ነገር ምንድን ነው፣ ፕሮፌሰር ዮናስ ሐኪም ብቻ አይደሉም። ኢትዮጵያ ውስጥ በተነሳ ጉዳይ ላይ፣ ብሔራዊ በሆነ ጉዳይ ላይ ስንነጋገር እንዴት ነው የሕክምና ሰዎች አይደለንም፣ ኮቪድ አይደለም ወይ ሲባል እንደ ኢትዮጵያ ከሌለች እኮ ኮቪድ የለም በሚል ብሔራዊ የሆነ ሁሉንም የሚያካትት ምክርና ሀሳብ አንድ ላይ መስጠት የቻልንበት ሁኔታ አለ። ወደ እርስዎ እንግዲህ ምርምር ስራ ትምህርትም ልመልስና አሁን Mayo Clinic በቅርቡ በአሜሪካ ውስጥ አንደኛ ከሚባሉ ሆስፒታሎች አንዱ ነው። ስመጥር ሆስፒታል ነው። እና አሁን የእርስዎ ስራ እዛ እንግዲህ ሰው እንዲሁ በቀላሉ እንዳያየው በጥረት የተገኘ ነው። ይሄ ፕሮፌሰርነቱም ትምህርቱም በጥረት የተገኘ ነው። እና አሁን በሕክምና ስራ ላይም እንደገና በምርምር ስራ ላይ ነው ያሉት ማለት ነው። ሁለቱንም አካተው ነው።
ልክ ነው።
በሽተኞች አያለሁ፣ ሕክምና አገልግሎት ሰጣለሁ፣ የምርምር ስራ ሰራለሁ፣ እንደገናም አስተምራለሁም። ሐኪሞች በተለይ የ fellowship ፕሮግራሙ እዛ ኃላፊ ነኝ እና በሁሉም በሶስቱም መስክ ነው የማገለግለው።
በጣም አመሰግናለሁ። እንደገና እንግዲህ ተመልካቾች፣ አድማጮች እንደው ምርምር ላይ ብቻ ቁጭ ያሉ ባለሙያተኞች አሉ። እርስዎ ግን በሁሉም ዘርፍ በማስተማሩም በሽተኛ በማየቱም ስለሆነ ሁሉን አቀፍ እውቀት እንዳለዎት ነው እንግዲህ የምንገነዘበው። በዝርዝር ስለ ስራው እንሄዳለን። ግን አሁን በወቅቱ በስነ ጽሁፉም ዓለም ቀደም ብዬ እንደጠቀስኩት በተለይ በስነ አእምሮ ስነ ጽሁፍ፣ ከዛም ውጭ በስነ አእምሮ የተያዙ ወይም የሕክምና ዜናዎችን ለሌሎች የሚያሰራጩ ሚዲያዎች በሙሉ የእርስዎን ስራ እንደ ጉድ ነበረ ሲያሰራጩት የነበረ። እና ስለሱ ስለ ስራው ቢነግሩን፣ ወደኋላ ስለ ውጤቱ መወያየት እንችላለን። እንዴት ነው? ከዚህ በፊት የሰሩት ብዙ ስራዎች አሉ። ይሄኛው እንዴት ተሸላሚ ያደረገዎት?
እንግዲህ ይሄኛው ስራ ምንድን ነው ያደረግነው? እድሜያቸው ከ70 ዓመት በላይ የሆኑ ሰዎች፣ ወደ 2000 የሚሆኑ ሰዎች እና የመጃጀት በሽታ የሌላቸው፣ አልዛይመር በሽታ የሌላቸው፣ ጤናማ የሆኑ ከ70 ዓመት በላይ የሆኑ ሰዎች፣ ወደ 2000 ሰዎች የሰውነት እንቅስቃሴ ማድረግ አለማድረጋቸውን መጠይቅ ሰጠናቸው። ይህን መጠይቅ እንግዲህ ቆይቷል የሰጠነው። ያን ሰበሰብን። ከዛ በኋላ እነዚህን ሰዎች ቢያንስ ቢያንስ ለ5 ዓመት ያክል ተከታተልናቸው። ከዛ በኋላ በየአመቱ ምንሰጣቸው እንደ ትንሽ የምርመራ በወረቀትና እስክሪብቶ የሚደረግ የአንጎልን የተለያየ ክፍል የግራውን፣ የቀኙን፣ የመሃሉን የሚመረምር መጠይቅ ነገር አለ፣ cognitive test የሚሉት። እሱን አቀረብንና ከዛ በኋላ ይሄ በአጠቃላይ እንደው አቅጣጫ ወዴት አቅጣጫ ይሄዳል፣ ስፖርት የሚሰራውና እንቅስቃሴ የሚያደርገውና የማያደርገው ሰው የነሱ የአንጎል አሰራር፣ የማሰብ፣ የማመራመር፣ የማስተዋል፣ የማስታወስ ችሎታ ወዴት አቅጣጫ ይሄዳል የሚለውን ነው ለማየት የሞከርነው። እና በሚገርም ሁኔታ በእውነት እንደው ይሄ በ leisurely walk ስፖርት ክለብም ሊሂድ ሳይል መኪናውን ራቅ አድርጎ አቁሞ በእግሩ መሄድ፣ ከቤቱ እስከ አውቶቡስ ጣቢያ በእግሩ የሚንቀሳቀስ፣ ይሄ non exercise የሰውነት እንቅስቃሴ ስፖርት ብሎ አይወስደውም ግለሰቡ። ግን የሰውነት እንቅስቃሴ በየቀኑ የሚያደርጉ፣ በተለይ ከ5 እስከ 6 ቀን እንደዛ የሚያደርጉት የአንጎላቸው የማሰብና የማስተዋል እንቅስቃሴ የተሻለ ነው እንቅስቃሴ ከማይወዱት ጋር ሲወዳደር። እና ይሄ በእኛ ሙያ የ Journal of Alzheimer Disease የሚባለው የአልዛይመር በሽታ የስነ ምርምር የሚቀርብበት በየአመቱ አንድ ምርጥ የስነ ምርምር ውጤት ይመርጣል። እንግዲህ ወደ 800 ውድድር ከ800 ሰዎች ጋር አመልክተን አይደለም፣ ራሱ editorial board ነው የሚመርጠው። እና editorial board ኡ ያው በሙሉ ድምፅ ነው እንዲያውም የመረጠው መሰለኝ፣ እንደዛ ነው የተረዳሁት። እና እኔ በእውነቱ ይሄ ነገር ለብቻ ያልሰራሁትም፣ በቡድን የሰራነው። በተለይ እኔ senior author ማለት ነገሩን እቅዱን ያወጣሁት እና እንትን ያልኩት፣ theory ውንም እንትን ያልኩት እኔ ነኝ። ግን የ first author የመጀመሪያውን ጸሐፊ ሆና ከጀርመን ሀገር ከኛ ጋር የምትተባበረዋ ሴትዮ፣ እሳቸውን ብዙ አስተዋጽኦ ስላላቸው እንዲያውም ለ editorial board ኡ ጽፌ የለም ይሄ እንደው ይሄ ጩቡ ይሆናል፣ ቢያንስ መካፈል አለብን እና ገንዘቡን አካፈሉን፣ ግን ሜዳሊያውን ለአንተ ነው የምንሰጠው አሉ። ሜዳሊያውን ተቀበልኩኝ። ገንዘቡን መሳ ለመሳ ተካፈልነው ማለት ነው።
በጣም አመሰግናለሁ። አዎ፣ የምርምር ስራ በጣም ከባድ ነው። ብዙ ውድድር አለ፣ ዓለም አቀፍ ደረጃም ነው። እንግዲህ ስመጥር በሆነ መጽሔት ራሱ ፈልጎ መገኘት ራሱ መጀመሪያው እኮ በስመጥር መጽሔት ላይ ማሳተም እኮ ከባድ ነው፣ አይደለም ፕሮፌሰር? እንኳን መሸለም። እና በንግግራችን ላይ እንግዲህ ያው ወደሚቀጥለው ርዕስ ለመግባት አልዛይመር የሚባል በሽታ ጠቅሰዋል። አልዛይመር የሰው ስም ነው እና ሰዎች እንግዲህ አልዛይመርን ለመተርጎም ሲሞክሩ no, no, ይሄ በሰው ስም የሚጠራ በሽታ ስለሆነ አልዛይመር እንዳለ ነው የምንጠራው እና ለዚህም ውይይት አልዛይመር በሽታ ነው ብለን የምንጠራው ነው። ስለዚህ ስለ አልዛይመር በሽታ ለተመልካቾች የሚያስረዱን ነገር እስቲ።
እሺ፣ አመሰግናለሁ። ዶክተር ገበየው፣ አንተ እንዳልከው አልዛይመር የሰው ስም ነው። አሎዋ አልዛይመር የሚባሉ ሰውዬ ጀርመናዊ ናቸው። እሳቸው ፍራንክፈርት ውስጥ ነበር ያኔ። አንድ ጥሩ በጣም አርቆ አሳቢ ሰው ነበር ከነሱ ውስጥ፣ ኤሚል ክሬፕላይን ይባላል። ይሄ ሰውዬ ወደ 1896 አካባቢ ከየቦታው መርጦ ወደ 10 ሰው የሚሆን አሰባሰበ የሰውን አንጎል ለማጥናት። እና በጊዜው ደግሞ የነበረው የጀርመን መንግስት በእውነት እንዴት እንደታያቸው ገንዘቡን የሚያስፈልጋቸውን ነገር አሟሉ። እና ይሄ ኤሚል ክሬፕላይን የሚባለው ዋናው አለቃው የሰው ልጅ ይሄ bipolar ማለትም የስሜት መቀያየር ያለውን በሽታ እሱ አንጎል ውስጥ ምን ይሆን እሱን የሚያመጣው የሚለውን ማጥናት ጀመረ። አሎዋ አልዛይመር እንደው እስቲ ስለ ማስታወስ እሱን አነስ ያለውን ነው የሰጡት ለሱ። እና በአጋጣሚ የአሎዋ አልዛይመር በሽተኛ Frau D ብሎ ስም ሰጣት። D በምህጻረ ቃል። እሷ በ56 ዓመቷ ባሏ ከሌላ ሴት ጋር ይማግጣል ብላ መጠራጠር ጀመረች። የከፍተኛ የመጠራጠር፣ ከዛ የስጋት ስሜት፣ እንቅልፏን መረበሽ ጀመረ። ማዘን፣ ማልቀስ፣ መረባበሽ ጀመረች። ትንሽ ቆይታ ደግሞ አሁን ቁርስ በልታ ከሆነ ቁርስ መብላቷንም ትረሳለች። ምሳ በልታ ከሆነ ምሳ መብላቷንም ትረሳለች። አንድ ነገር አድርጋ ይሄ short term memory፣ በቅርቡ የነበረን ነገር በፍጹም ማስታወስ እያቃታት መጣ። ከዛ በኋላ አያት እየባሰባት እየባሰባት ሄዶ ሞተች። ስትሞት አንጎሏን አስፈቅደው ከፍተው አሎ አልዛይመር አጥንተው እዛ ውስጥ አንድ ሶስት ነገሮች አዩ። አንደኛ የአንጎሏ ሴሎች ከመጫጫት የተነሳ አንጎሏ ልክ ተጨማዶ ነበር። Shrink አድርጎ ወይም atrophy አድርጎ ነበር። አንድ። ሁለተኛ ደግሞ በሁለት የነርቭ ሴሎች መሀል፣ የነርቭ ህዋሳት መሀል አንጎል ውስጥ የተጠራቀመ እንደ ቆሻሻ፣ የፕሮቲን ቆሻሻ፣ እሱም ነበር plaque አለው፣ neuritic plaque የሚባለውን አገኘ። እንደገና ደግሞ ራሷ የነርቭ ሴሏ ውስጡን ሲመለከት በማይክሮስኮፕ አንድ ጠቆር ያለ ነገር tangle የሚባል ወይም tau protein ያገኘ። እና እነዚህ ሶስቱን ነገሮች atrophy፣ plaques፣ tangles በእንግሊዝኛ ይህንን ነገር ጻፈ በ1906። እና ከዛ በኋላ ያ በሽታ አልዛይመር በሽታ ተብሎ ይታወቃል። እና ብዙ ጊዜ በመርሳት ሁላችንም ልበቢስነት ይኖራል። ስለ ቁልፍ ያስቀመጥንበት ማጣት። መርሳት ስንል ለምሳሌ አውሮፕላን ትኬት ገዝቼ ከዚህ ከሰዓት በኋላ ወደ ኒውዮርክ መሄድ እንዳለብኝ ከረሳው ያ የእውነተኛ መርሳት ነው። እንደዛ አይነት ችግር በዛ ነው የሚጀምረው። ከዛ እያለ ይሄዳል። ይሄ ነው ባጭሩ የአልዛይመር ስም።
በጣም አመሰግናለሁ። እንደገና እንግዲህ ይሄንን ርዕስ መነጋገርም ያለብን በእያንዳንዳችን ህይወት ላይ ሊከሰት የሚችልም አደጋ ነው። ምክንያቱም እያንዳንዳችን በእድሜ በጸጋ አርጅተን ማለፍ ነው የምንፈልገው፣ ምንም ማለፉ ላይ ባንግባባም እና ሁሉም ሰው ሊያዳምጠው የሚገባ ነገር ነው። እንደው ትንሽ ቀደም ወደኋላ ሳብ ላድርግና የአልዛይመር disease ዋናው መለያው መርሳት ነው። መርሳት ሲባል I think ቃል አጠቃቀም ላይ መርሳት አለ፣ መዘንጋት የሚባልም ቃል አለ። በአገር ቤት በጣም ጠንከር ያለው ነገር ሲፈጠር ሳተ ነው የሚባለው፣ ስቷል ይባላል። ምንም ነገር አይገናኝም። ጃጀ የሚለው ቃል ትንሽ ትንሽ ከበድ የሚል ስለሆነ እና ጃጀም ሳተም ተለዋዋጭ ሊሆኑ ይችላሉ። አሁን ግን ብዙ ሰው በሽተኞቼንም ጨምሮ ኧረ እየረሳው ነው፣ እንዴት ነው ይሄ ነገር፣ አልዛይመር ነው እንዲህ ምናምን ይላሉ። እና በእድሜ የሚመጣ ተራ መርሳት እና በአልዛይመር መካከል ያለው መርሳት ልዩነት እንዴት ነው?
በጣም ጥሩ ነው። ይሄንን ሁለቱን መለየት በጣም ያስፈልጋል። አላግባብ ጭንቀት ውስጥ እንዳይገባ አንድ ግለሰብ ሁለቱን መለየት ያስፈልጋል። ይህንን ለመረዳት የአንጎል አገልግሎት ምንድን ነው? ምንድን ነው አንጎል፣ የተለያዩ ክፍሎች የአንጎል ምንድን ናቸው የሚለውን ብናይ ብዙ ሰው ላይ የግራው የአንጎል ክፍል ቋንቋ ማቀነባበር ነው። አሁን እኔ ዶክተር ገበየው አንተ የምትለውን ሰምቼ ለመረዳት በግራ የአንጎል ክፍል የኋላ በኩል ያለው comprehension ወይም የቨርኒክ የሚባል ሰው ያገኘው የመረዳት የአንጎል ክፍል ነው። የግራ ክፍል ደግሞ ከፊት ለፊት ያለው አሁን ከአንተ ጋር ሀሳቤን ለመግለጽ express ለማድረግ ወይም ብሮካ የሚባለው ነው። የቀኙ ደግሞ የአንጎል ክፍል ከዚህ ካለሁበት ቦታ ወደ መንገድ ዳር ወደ ቆመችዋ መኪና ለመሄድ አቅጣጫ ለማወቅ የሚረዳኝ እሱ ነው። ከአንድ ከሽንት ቤት ወደ መኝታ ቤት ለመሄድ የሚረዳው የአንጎል ክፍል የቀኙ ነው። የፊት ለፊቱ ደግሞ ለማመዛዘን፣ እቅድ ለማውጣት ወይም ሌላም ለ attention፣ አንድን ሀሳብ አሁን ሳወራ ሀሳቤን ሰብስቤ እንደው በሀሳቤ ወዲያ ወዲህ በዋል ፈሰስ ሳይሆን በዚሁ አርዕስት ላይ እንዲሆን ደግሞ የአንጎል በተለይ ከፊት ለፊት ያለው ነው። ከዛ አንጎል መሀል አንጎላችን ውስጥ እዛ ውስጥ ያለው ደግሞ የማስታወሱ ነው። የአንጎል የኋላው ደግሞ የሰውን ፊት ለመለየት ነው። እና ብዙ ጊዜ የዚህ የአልዛይመር በሽታ የመሀል አንጎል መሀል ውስጥ ያሉት የነርቭ ሴሎች ያለ ጊዜያቸው ቶሎ ቶሎ መጫጫት፣ መሞት ሲጀምሩ የመርሳቱ ነገር ብዙ ጊዜ ለምሳሌ ትላንትና ራት ምን እንደበላ ላያስታውስ ይችላል። ለምሳሌ ሚስትየው ለሰውየው መጥታ የለም ዛሬ ከሰዓት በኋላ የልጅ ልጃችን ከሚቺጋን ይመጣል ይላል። ግለሰቡ በጣም ደስ ይለዋል። በቃ በጣም ጥሩ፣ ልጅ ልጄ ይመጣል ይላል። ከ15 ደቂቃ በኋላ አያስታውሰውም። ይሄ ነው እውነተኛ መዘንጋት የሚባለው። ነገር ግን ለምሳሌ እንደ ልበቢስነት የሚባለው ለምሳሌ የመኪና ቁልፍ ብዙ ጊዜ እንደው ሀሳብ ይዞት አንድ ሰው ከስራ ሲመጣ በሀሳቡ ከአለቃው ጋር እየተጨቃጨቀ እንደው እንትን እያለ ቤት ሲገባ ቁልፉን ወርወር አድርጎ ከዛ በማግስቱ ስራ ሊሄድ ሲል ላያስታውሰው ይችላል። ይሄ ልበቢስነት ወይም የ attention ልብ ያለ ማለት እና እሱ ነው። ያ ነው ልዩነቱ እና እንደዛ ነው። ልክ ነው። ያንን ለይቶ ማወቅ ያስፈልጋል። በጣም እውነተኛ የመርሳት ችግር impactful፣ በአንድ ግለሰብ ህይወት ላይ ትልቅ ተጽዕኖ ያለውን ነገር በቅርቡ የተከናወነ ማስታወስ አለመቻል።
አዎ፣ እኔም ከበሽተኞች ጋር ስወያይ ምንድን ነው፣ መርሳት ትረሳለህ፣ ግን መርሳትህ ትዝ ካለህ አልዛይመር አይመስለኝም። አልዛይመር ያለበት ሰው መርሳቱንም አያውቅም የሚል አባባል ይዤ ለማስተማር ሞክራለሁ። እውነት ነው እሱ ነገር?
ትክክል ነው። Actually እውነተኛ አልዛይመር ያላቸው እንዲያውም በሽታው ምንም እንደሌለባቸው እንዲያውም በጣም ይበሳጫሉ። የመርሳት ችግር አለው ብሎ ቤተሰብ ሲያመጣቸው በፍጹም ምንድን ነው ምትዩ ወይም የምትለው ብለው እና ተካሮ ውስጥ ይገባሉ። እንዲያውም ወደ ብስጭት agitation ውስጥ የሚገቡ አሉ። እና ልክ ነህ። ጥሩ ጥሩ ምክር ነው ያ እና ትክክል ነው። ሁለቱን ለይቶ ማስቀመጥ፣ ምክንያቱም እውነት በሽተኛንም ሆነ ተመልካቹን አላግባብ ማስደንገጥም አንፈልግም። ልክ ነው። እንቅጯን መለየት ያስፈልጋል።
እንግዲህ አሁንም አልዛይመር የያዛቸው ሰዎች የቀድሞ ያለፈን ነገር ማስታወስ የመያዝ ችሎታ አላቸው፣ የቅርቡን ግን አያውቁትም ነው የሚባለው። እና አንዳንድ ሰው እንዴ ድሮ እነዛን እያስታወሱ እንዴት እኔን አያስታውሱኝም ብለው ያኮረፉ ሰዎች ሰምቻለሁ። በእውነት አልዛይመር ባለባቸው ሰዎች በቀደም ተዋውቆ እንዴት የድሮ እየጠሩ የሚባል ነገር አለ። እሱ ላይ ትንሽ እስቲ።
ልክ ነው። ይሄ በእንግሊዝኛው overlearned material ማለትም በጣም በተደጋጋሚ የለመድነው ነገር እሱ በግልባጭ ብዙ የአንጎል ክፍል ውስጥ ይቀመጣል ነው የሚባለው። Carbon copy ብዙ ቦታ አለ። እቺ ግን በቅርቡ የተማርናት ነገር፣ ገና ትላንትና ወይም አሁን የሰማናት መረጃ፣ ለምሳሌ የልጅ ልጅ ከሚቺጋን ይመጣል ተብሎ ሲነገረው አልዛይመር በሽተኛ ደስ ይለዋል ለጊዜው፣ ከ15 ደቂቃ ከግማሽ በኋላ ይረሳዋል። ይሄ አዲስ መረጃ አንጎል ውስጥ ገብቶ ወደ ቋሚነት ለመሄድ ያቺ የአንጎል ክፍል ታስፈልጋለች፣ hippocampus የምትባለው። እና በአልዛይመር ያ ስለሚጫጭ ለዚህ ነው አጭሩን ወደ መጋዘን ማስገባት አይችልም።
ቅርብ ጊዜ
ቆጥሮ፣ አዎ፣ ገንዘብ ቆጥሮ ወደ ሂሳብ መጋዘን መሳቢያ ውስጥ መክተት አይችልም አንጎላችን። እና ግን የድሮውን ያቺ የአንጎል ክፍል በምትሰራ ጊዜ ነው የድሮውን የመዘገብነው። ያን ጊዜ መዝገብ ቤቱ ጥሩ ይሰራል፣ መዝግቦ አስቀምጧል። አሁን ግን መዝገብ ቤቱ መመዝገብ ትቷል። ካልተመዘገበ ደግሞ ማስታወስ አይቻልም። እንደዛ ነው በአጭርና አሁን ለምሳሌ እንደው መለስ ብዬ ወደ ይርጋ ጨፌ፣ ዲላ እንደዚህ በህፃነት ያሳለፍኳቸውን በደንብ አስታውሳለሁ። ግን ምናልባት አሁን አልዛይመር ቢይዘኝ ቅድም ሚስቴ የነገረችኝ ነገር ከግማሽ ሰዓት በኋላ ላላስታውሰው እችላለሁ። ምክንያቱም የመመዝገቢያው መዝገብ ቤቱ ተበላሽቷል ማለት ነው። ድሮ ግን መዝገብ ቤቱ እያለ ጥሩ አስቀምጠነዋል። እንደዛ በዛ ነው የምንረዳው።
አዎ፣ ይሄ ምንድን ነው በጣም የሚጠቅመው ሰውም አንተም እያልኩ በመሀል ላይ
አንተ ብትለኝ ደስ ይለኛል። አብረን ነው የምንሰራው።
እና አልዛይመር በሽታ ያለባቸው ሰዎች ቤተሰብ የሚኖሩ ሰዎች ይሄን ልዩነት አይተው አይ ዝም ብሎ ነው አውቆ ነው እንዳይሉ በአክብሮት ሰውየው እንደ ሰው እንዲያስተናግዱ ጥቆማ ለመስጠት ነው። እንግዲህ አልዛይመር በሽታ ያው ዋናው እንትኑ የመርሳት ቢሆንም አንደኛ በተለያየ ደረጃ ነው የሚገለጠው በሰዎች ላይ፣ ቀለል ያለ፣ ከበድ ያለ፣ በጣም የከበደ አለ። እንደገና ደግሞ ከመዘንጋት ወይም ከመሳት ውጭ ደግሞ በተለይ ወደ መጨረሻው ደረጃ ላይ ብዙ የሚታዩ የተለያዩ ነገሮች አሉ ከመርሳት ውጭ። እነሱንም እስቲ ተጨማሪ መገለጫዎችን ቢነግሩን ትነግረን። ይቅርታ።
ልክ ነው። እንግዲህ የአንጎል መሀል አንጎላችን ውስጥ ያለው መረጃ የሚመዘግበው hippocampus የምንለው ያ ነው መጀመሪያ የሚጠፋው። ለዚህ ነው በመርሳት የሚጀመረው። ከዛ የግራ የአንጎል ክፍል ውስጥ ያሉት የነርቭ ሴሎች እየሞቱ ሲሄዱ ሀሳቡን ግለሰቡን ወይ ሴትዮዋ ሀሳባቸውን መግለጽ ያቅታቸዋል። በቋንቋ አፋቸውን ይይዛቸዋል። ሌላው ሰው የሚለውም አይገባቸውም። ይሄ በተለይ comprehension የሚባለው እዚህ ጋር ያሉት የነርቭ ሴሎች መሞት ሲጀምሩ፣ ስለዚህ በመርሳት ይጀምራል። ከዛ የቋንቋ ችግር ይጀመራል። ከዛ በኋላ ቤት ውስጥ ከመኝታ ቤት ወደ ሳሎን መሄድም ያቅታቸዋል። አቅጣጫ ማግኘት አይችሉም። ሌላው ቀርቶ ከአንዳንድ ጊዜ አንዳንድ በሽተኞቼ ቤተሰባቻቸው በጣም የሚገረሙት ከመኝታ ቤት ተነስታ ሽንት ቤት መሄድ በ65 ዓመቷ እንዴት አቃታት? ይሄ በሽታ በጣም አስፈሪ ነው ይለኛል። እና ይሄ እንግዲህ የቀኙ ክፍል እንትን ሲል ነው። ሌላው የአንጎል ፊት ለፊቱ እንትን ሲል የግለሰቡ ባህሪ ይበላሻል። ድሮ በትህትና በስነ ስርዓት የሚናገረው ሰው አፍላፊ መናገር ሊጀምር ይችላል። ሌላ መጨረሻ ላይ እየሞተ ሲሄድ የነርቭ ሴሎች የኋላው ወደ መጨረሻው ደግሞ የሚሞቱት የነርቭ ሴሎች የአንጎል የኋላው ክፍል ነው እና በሽተኛው ሚስቱንና ልጆቹንም ላያቅ ይችላል እና አንዳንዴ ፖሊስ ይጠራሉ። አሁን አንዲት ሴትዮ አልዛይመር ያላት አንድ ጊዜ ከባሏ ጋር መንገድ ሄዱ እና አንድ ሆቴል ቤት ውስጥ አረፉ እና ብዙ ጊዜ ቦታ ሲቀያየር ድንግርግር ማለት አለ እና በኋላ በድንገት ባሏን ይሄ ምንድን አንተ ሰውዬ፣ ከዛ ሄዳ lobby stranger መጥቷል ቤቴ ውስጥ አለ። ከዛ ፖሊስ መጥቶ በስንት መከራ ነው በስንት ገላጋይ ነው በኋላ ነገሩ የበረደው። እና እንዲህ እንዲህ አይነት ብዙ ብዙ ምሳሌዎች አሉ። እና ይሄ እሱ ነው። መጨረሻ ላይ ደግሞ የሚሞቱት የአንጎል ክፍሎች፣ የአንጎል ይሄ brain stem ወደታች ዝቅ እያለ ሲሄድ የመተንፈሻ ስራ የሚቆጣጠረው የአንጎል ክፍል፣ የጉንፋን coughing reflex ማለትም እንደው ለማለት የሚያስችለን፣ ሶስተኛ ራሱ የልብ ትርታ የሚቆጣጠረው የአንጎል ክፍል፣ እነዛ ነርቭ ሴሎች እየሞቱ ሲሄዱ ያ ነው ግለሰቡን ለሞት የሚያጋልጠው። እና ወደ አንተ ሙያ የምንልከው እንግዲህ aspiration pneumonia፣ ትኩሳት ምናምን ይዛቸዋል፣ ወደ እናንተ ጋር እንልካለን። እና እናንተ ጋር ሄደው ታክመው አንቲባዮቲክ ሰጥታችኋቸው አንዳንዶቹ 5፣ 6 ወር፣ 4 ወር ይቆያሉ። ከዛ recurrent aspiration pneumonia፣ ተከታታይ የበሉት ምግባቸው ወደ ትንፋሻቸው ቧንቧ እየሄደ ወደ ለሞት ይጋለጣሉ።
እንግዲህ ለተመልካቾች ምንድን ነው፣ አንድ ወጥ አንድ አይነት ነገር ሁሉም ላይ አይታይም። አንደኛው ላይ በጊዜ የሚታይ ነገር አለ፣ መሀል ላይ የከፋ አለ። እንደውም እኔ ከማውቀው በሽተኛ መደባደብም አጠገባቸው የሚደርሰውን ሰው ሁሉ የሚደበድቡም አሉ። እና በተለያየ ደረጃ ሊገለጥ እንደሚችል ነው። እንግዲህ የዚህ የአልዛሃይመር በሽታ ስፋት ምን ያክል ነው? በየአካባቢው የቁጥሩ መጠን ይታወቃል ወይ? በኢትዮጵያስ እንደው የምታውቀው አሃዝ አለ ወይ? ምን ያክል ሰው በዚህ እንደሚሰቃይ?
በእርግጥ በኢትዮጵያ አንድ ሁለት ጥናቶች የማውቀው ዶክተር ጂም ባወር የሚባል ያጠና አለ። እና እውነት ለመናገር አይታወቅም ኢትዮጵያ ውስጥ። እዚህ ሀገር ከ65 ዓመት በላይ የሆኑ ሰዎች አንዳንድ ጥናት እስከ 6% ያክሉ የአልዛይመር በሽታ ይኖራቸዋል። ከ70 ዓመት በላይ፣ ከ80 በላይ እንደዚሁ ወደ 20%፣ ከዛ ከ90 በላይ ደግሞ እንደዚሁ 50% ያክሉ አልዛይመር ሊይዛቸው ይችላል። እና እድሜ አንዱ ዋናው risk factor፣ አንዱ ግለሰቡን ለአልዛይመር የሚያጋልጠው በእድሜ እየገፉ መምጣት ነው። ለነገሩ ግን ሁሉም እያረጀ የመጣ ሰው አልዛይመር ይዘዋል ማለት አይደለም። አንዳንዶቹ እድሜያቸው ከገፋ በኋላ የሰውነት እንቅስቃሴ የሚያደርጉ አለ፣ ወይ መጽሐፍ ቅዱስ የሚያነቡ አለ፣ ታሪክ የሚያነቡ አለ፣ የሚወያዩ አንጎል የሚያነቃቃ ነገር የሚያደርጉ አለ። አንዳንዱ ደግሞ እንደ ሙዚየም እየሄደ አንዳንድ ባህላዊ ነገሮች የሚያደርግ አለ። ሌላው ቤተክርስቲያን ውስጥ ግልጋሎት በመስጠት ከሰው ጋር interact በማድረግ network፣ social network በማሻሻል ነገሩን በሽታው እንዳይመጣ እና እንዲያውም successful aging የሚባል አለ። አሁን ለምሳሌ አንድ የ86 ዓመት ኢትዮጵያዊ አሉ ማቃቸው፣ መጽሐፍ የሚጽፉ፣ ምንም የሚንቀሳቀሱ አሉ። አንድ ኤርትራዊ አሉ፣ 90 ዓመታቸውን ያከበሩ፣ ብዙ መጽሐፍ፣ አንድ ግዕዝ አጥንተው ራሳቸው እኚህ ኤርትራዊ University of North Carolina ፕሮፌሰር ናቸው። አሁንም በህይወት አሉ። በ90 ዓመታቸው ግሪክ ግዕዝ አጥንተው ግጥም ሁሉ እንደዚህ ቅኔ ሁሉ እንትን ይላሉ። ኖርዝ ካሮላይና ነው የሚኖሩት። እና አንዳንድ successful aging እንደ ምሳሌ የምከታተላቸው ሰዎች አሉ። እንዲሁ ጠይቃቸዋለሁ፣ አውራቸዋለሁ፣ በጥናትም ባይሆን ለመረዳት። እና እድሜ ነው ዋናው risk factor። ነገር ግን አንዳንድ ሰዎች በዛም እድሜያቸው እየገፋም ቢሄድ ጥሩ ማስተዋል ያላቸው፣ ማስታወስም ወይም information process ማድረግ የሚችሉ ሰዎች አሉ። እና እድሜ ነው በእርግጥ ዋናው risk factor፣ ግን በዛ እድሜ ምን ምን ነገሮች ያደርጋል፣ ምን ምን ድጋፍ አለው፣ ይሄን ነው የምናየው።
አዎ፣ እንግዲህ እንደው ለመጠየቅ ያክል ጠየቅኩ እንጂ ኢትዮጵያ ይህን ነገር መጀመሪያ ማወቅ መቻል አለበት። አብዛኛው የኛ ህብረተሰብ የታመመውም ደህናውንም አቅፎ ስለሚኖር የሚያውቀው ነገር የለም። ንግግርህ ላይ ምንድነው፣ ሁሉም በእድሜ የሚያረጅ ወይም የሚበለጽግ ሰው አልዛይመር አይኖረውም ብለሃል። ግን አልዛይመር አይይዘውም ብለን ደግሞ የምንሰራው መጠቆሚያ ምልክትም የለንም አይደለም? እና አደጋው ለሁሉ ክፍት ነው። ያው እድሜ አንዱ ጠንቅ ነው። ሌላው እንግዲህ ከእናንተ ጥናት በመነሳትም አንጎል የተፈጠረን አንጎል እንዲሰራ አለማድረግ ራሱ አንዱ ችግር ነው። በጣም ባይገርምህ በዚህ ነገር ላይ የአካል እንቅስቃሴ መጨመር የኩላሊት በሽታ መከሰትን ያዘገያል የሚል የጥናት ውጤትም አለ። እንደ ወደ ኋላ ወደ ፍጥረት፣ እኔ በፍጥረት አምናለሁ፣ በመፈጠር አንጎል ሲሰራ እንደ ኮምፒውተር ብዙ ነገር ይዞ ነው የሚሰራው እና ከተሰጠን አብሮ ከተሰራው ነገር እርግጠኛ አልሆንም 70% ኡንም አንጠቀምም ነው። እንግዲህ የተሰጠንን ነገር ካልተገለገልንበት እየወረደ እያነሰ እንደሚሄድ ነው። እዛ ላይ እስቲ በ neurology በኩል potential የሚባለው ነገር የአእምሮ የአንጎል እኛ ከምንጠቀምበት በላይ እንደሆነ።
በጣም ጥሩ ነጥብ ነው ያመጣኸው። እኛ አሁን በእርግጥ ሽልማቱን ያገኘሁት በሰውነት እንቅስቃሴና አንጎል አሰራር ላይ ነው። ነገር ግን mental activities በሚልም የሰው ልጅ መጽሐፍ የሚያነቡ ሰዎች ከ70 ዓመት በላይ ወይ መጽሐፍ የሚያነቡ ወይም የ group አንድ ላይ ሆኖ መጽሐፍ ቅዱስ የሚያጠኑ፣ ወደ ቲያትር የሚሄዱ፣ ሙዚቃ መሳሪያ የሚጠቀሙ፣ ወደ 20 ነገሮች ዝርዝረን ምን ሊያደርጉ ይችላሉ ከ70 ዓመት በላይ ያሉ ሰዎች፣ ራሱ ዳንቴል የሚሰሩ፣ እንደዚህ ሹራብ እንትን የሚሉ፣ እንደዚህ quilting የሚሉት፣ እነዚህ ሁሉ mental activity በሚለው የአንጎል እንቅስቃሴ ብለን እሱንም አጥንተናል። እሱም በአጋጣሚ በ2017 በፈረንጆቹ the second most talked paper of the year ሁለተኛው የተባለው ለ JAMA Neurology እና እንዳሁኑም ብዙ ዜና ባያገኝም በጊዜው ነበር እና አሁን actually Google ም ብታደርጉት ይሄ እንደዚህ ዮናስ ገዳ እና knitting ብትል በ BBC፣ New York Times ም እና ይሄ በተለይ ኪሮሽ የሚሰሩ እና እነሱ ላይ የአልዛሃይመር አደጋ በጣም ቀነሰ። እና አንድ ሌላው እሱ ነው። ሌላው ደግሞ ኮምፒውተር የሚጠቀሙ ሰዎች ከ70 ዓመት በታች የሆኑ የተወሰነች ኮምፒውተር የሚጠቀሙ ሰዎችን በእነሱም ላይ ያለ የአልዛሃይመር እንትን ቀነሰ። ሶስተኛ ያየነው ደግሞ እንዴት ነው ብዙ ግጭት የሚያበዙ ሰዎች፣ አንድ ሁለት ጎረቤት ጋር መጋጨት ያለ ነው እሱ ግን ከ20 ጎረቤት ጋር የሚጋጩ፣ እንደው ካለፈ አግዳሚው ጋር interpersonal conflict የሚያበዙ ሰዎች ወይም ደግሞ በመጠኑ ለምሳሌ መደበር ያለ ነው በቀን ተቀን ኑሮ ውስጥ፣ መንገድ ላይ ትራፊክ ቢይዘን ብዙ ምክንያት ልንበሳጭ እንችላለን። እሱ normal ነው። ግን ከመጠን ያለፈ እንደው ድብርት፣ ምግብ መብላት እስኪያስጠላው፣ ከክፍል ከቤት መውጣት፣ ከአልጋ መነሳት እስኪያስጠላው፣ severe depression፣ እንደዚህ አይነት ነገሮች ምን ተጽዕኖ ያላቸው የሚል ሶስቱን ነው ያጠናነው ለነገሩ። እና አንድ የተረዳነው ነገር አንጎል አሰሩኝ ይላል፣ ሰውነትም አንቀሳቅሱኝ ይላል። ለምንድን ነው ይሄ? እንግዲህ ብዙ መወያየት እንችላለን። እና የአንጎል እንቅስቃሴ በተወሰነ ደረጃ እንትን መሆን የለበትም። አሁን ለምሳሌ ያክል እኔ ሰሞኑን ይቺ ራስን በራስ ፎቶ ማንሳት ሰልፊ የምትባለውን ካለፈው ሳምንት ጀምሮ ለመማር እየሞከርኩ ነው እና ሰዎች የተወሰነ ዘዴ እያየው እና ያ ቀስ እያልኩ እየተለማመድኩ አሁን ከጊዜ ወደ ጊዜ ግማሽ ፊቴን ከማንሳት at least ሙሉ ለሙሉ ማንሳት ችያለሁ አሁን። እና አንዳንድ ነገሮች እንዲህ ለመማር መሞከር ግን ከመጠን overwhelming ሳይሆን እንዲህ ግለሰቡ አጥለቅልቆ ጭንቀት ውስጥ የሚገባ በልኩ በመጠኑ በየጊዜው አንዳንድ ነገሮች ለመማር መሞከር ለአንጎል የሚጠቅም ሆኖ አግኝተነዋል። እና ትክክል ነው። አንድ ሰውዬ ምንድን ነው ያለው? ምንም ነገር መማር ይቻላል ጊዜ ከወሰድክ፣ if you take your time፣ ምንም ነገር ቀስ ብሎ step by step መማር የማይቻል ነገር የለም። ዋናው ግን የሰው ልጅ ብዙ ጊዜ እኛ የምናስበው ይሄንን ነገር በዚህ ጊዜ ውስጥ ተምረ በዚህ ጊዜ ጨርሰውና ተፈተነው በሚል ነው ያደግነው እንጂ ምንም አይነት ነገር ጊዜ ከወሰድን መረዳት ይቻላል። እና ልክ ነው። አንጎላችን መጠቀም ሰውነታችን የሚፈልገው ነገር ነው።
በእርግጥ ለአንጎል ብቻ አይደለም። አሁን እኔም በሽተኞች ጋር ስወያይ ሰውነት እንዳሳዩት ነው፣ ካልተጠቀማችሁበት ይሰንፋል ብዬ ምሳሌ ማመጣላቸው አንድ ሰው እጁ ተሰብሮ በጀሶ ከተጠቀለለ በኋላ 6 ሳምንት በኋላ ሲፈታ ያ ያልተጠቀመበት ጡንቻ ከዚህኛው ሰሎ ነው የሚታየው። እና የእናንተ ስራ ደግሞ ይሄንን በአይን ማየት የምንችለውን መኩሰስ፣ መድከም ወደ አእምሮ ወስዶ ስለሚያመጣው ነው። አውሮፓውያኑ ይሄ የአእምሮ መዘንጋት ችግር ትልቅ ስለሆነባቸው የእናንተ ስራ እንደዚህ ገኖ መግነንም አይደለም፣ ተገቢው ነው። ያው ቀደም ብዬ game changer ያልኩት ነገር ነው። እና መጠቀም መቻል አለብን። እና እስቲ ወደኋላም ወደዛ ሰፋ አድርገን በእያንዳንዱ ሰው ህይወት ላይ ምን ማድረግ ይቻላል የሚለው መነጋገር እንችላለን። እንግዲህ ከተሰጠን ችሎታ ትንሹን ነው የምንጠቀመው፣ ግን ማዳበር መቻል አለብን ነው። እንግዲህ እድሜ ብለናል። ከእድሜ ውጭ ሌሎች ባህሪያት ሊኖሩ ይችሉ ይሆን ይሄን ነገር የሚያባብሱ? ወይም ቶሎ አንዳንዴ ምንድነው ዘግይቶ መከሰት የሚገባው ነገር ቶሎ ይከሰታል በምናደርገው ነገር። እንደዛ ባህሪያት ይኖሩ ይሆን አልዛይመር ቀደም ብሎ እንዲከሰት የሚያደርጉ?
ትክክል። ዋናው በእርግጥ እድሜ ነው። ከ100 ሰው ውስጥ ደግሞ አንድ ሁለት፣ 100 ሰዎች አልዛይመር ካላቸው ውስጥ አንድ ሁለት ሶስቱ በ genetic ይመጣል። በፈረንጆቹ presenilin 1፣ presenilin 2 እና APP gene የሚባሉ ሶስቱ በአንዳንድ ሰዎች ላይ እና ያ ያለ ጊዜው እንትን እንዲሆን፣ ያ ምንድን የሚያደርገው ያ አንጎል ውስጥ የሚጠራቀመውን ፕሮቲን ከመጠን በላይ፣ ሁሉ ሰው እያረጀ ሲሄድ ትንሽ ይሄ የከረከሰ ፕሮቲን አንጎል ውስጥ እየተጠራቀመ ይሄዳል። ግን እነዚህ ሰዎች ላይ በተቀላጠፈ እጅግ በተፋጠነ ሁኔታ እንትን ሊል ይችላል። እሱ እንግዲህ በጣም ትንሽ ሰዎች ናቸው በሱ genetic ኩ። ነገር ግን lifestyle factor ቅድም እንዳልኩት የሰውነት እንቅስቃሴ የማይወዱ ሰዎች፣ የ mental activity የማይወዱ ሰዎች፣ የሚመገቡትን ምግብ አሁን አንድ እኛ ያጠናነው፣ ምናልባት ለተመልካቾች በኋላ website ላይ ታወጣዋለህ፣ በነፃ ህዝቡ እንዲያገኘው አድርገናል። ከፍለን ሰው የሚመገበውን ለማየት ሞከርን። የምግብ አይነቶች ዝርዝር በደንብ ጽፈን ከ70 ዓመት በላይ የሆናቸውን ሰዎች አጥንተን ይሄ ከሶስቱ ካሎሪህን ከየት ታገኛለህ፣ ምግቡን ከየት ታገኛለህ የሚለውን ከካርቦሃይድሬት፣ ከፕሮቲን፣ ከ fat የሶስቱን አጥንተን እኛ እንዲያውም በጣም ጠርጥረን የነበረው fat ብዙ የሚበሉ ሰዎች፣ ቅባት ከመጠን በላይ የሚበሉ ሰዎች እነሱ ላይ አልዛይመሩ ይበረታል ብለን ነበር። ያገኘነው እንዲያውም ካርቦሃይድሬት ከመጠን በላይ፣ ከልክ በላይ እንግዲህ ዳቦ፣ ኬክ፣ ስኳር እንደዚህ አይነት ነገር የሚወስዱ ሰዎች፣ ከመጠን በላይ ጣፋጭ የሚወስዱ እነዚህ ሰዎች ላይ የአልዛይመር በሽታ እንደሚጨምር አይተናል። እና ይህንን ጥናት የሰራነው ዶክተር ሮዝበድ ሮበርትስ ከሚባሉ ከጋና የመጡ ሰውዬ ሴትዮ ከእሳቸው ጋር እና እሱን ምናልባት ለተመልካቾች website ላይ ታደርገዋለህ። ስለዚህ ምግብም ነው እና ተገኘ ብሎ ከመጠን በላይም መብላት በመጠኑም ቢሆን risk ኡን ይጨምረዋል። ሌላው ደግሞ እንግዲህ medical ጤንነታችንን መከታተል፣ አሁን የደም ግፊት በተለይ ከቁጥጥር ውጭ የወጣ የደም ግፊት፣ አንዳንድ ሰው አይለካም፣ የደም ግፊቱን አይከታተልም፣ ጨውንም እንደፈለገ ያደርጋልና የደም ግፊት ቢያንስ ቢያንስ ራሱ እንትን ባያመጣ እንኳን፣ ስትሮክ ባያመጣ እንኳን በቁጥጥር ስር ያልዋለ የደም ግፊት እሱ የዚህ ለአልዛይመር እና ለተዛማጅ Alzheimer disease and related disorder፣ አልዛይመር እና ግብረ አበሮቹ ማለት እንችላለን። ከዛ አይነት በሽታ ሊያጋልጠው ይችላል እና አንድ እሱ ነው። ስለዚህ vascular risk factor የምንለው በእንግሊዝኛ። በተጨማሪ ደግሞ ከ lifestyle እና እንትን ውጭ የስሜት ሁኔታ እጅግ እንደው ለትንሽ ለትልቁ እንደ ፀጉር መንጨት እና ከመጠን extreme negative emotion፣ ቅጥ ያጣ እጅግ የተባባሰ የተጋነነ የድብርት ስሜት፣ በእርግጥ ከአቅም በላይ ሊሆን ይችላል አንዳንዴ፣ ሌሎችም ነገሮች እንደዚህ፣ እነዚህ ለአልዛሃይመር በሽታ ሊያጋልጥ ይችላል የሚልም ጥናቶች አሉ። እና ስለዚህ ይሄ lifestyle factor፣ የ medical condition እና ደግሞ እንደዚሁ ቅድም እንዳልኩት ከመጠን ያለፈ ግጭት፣ interpersonal conflict፣ አንድ ሁለት ሰው ጋር ምንም አይደለም፣ እሱ ያለ ነው። ግጭት አፈታቱ ነው ዋናው። እና ከመጠን ከሁሉ ነገር በሁሉ በትንሽ በትልቁም ጦር መዘው የሚጋጩ እና excessive negative emotion ያላቸው እነዚህ ሁሉ እንግዲህ ችግሩን ያባብሱታል።
አዎ፣ እንግዲህ ባህሪም ወሳኝ ነው። በተፈጥሮ ከሚመጣ genetic ማለት በዘር የሚተላለፍ አለ ብለሃል እና ደግነቱ በጣም ጥቂት ነው። ጥያቄው ምንድን ነው? በሌሎች በሽታዎች ላይ አንድ ሰው አንድ በሽታ ሲከሰትበት ቤተሰቦቹ እንዲያውቁ እናደርግባቸው የተለያዩ በሽታዎች አሉ። ምክንያቱም የቤተሰብ አባላት በዛ በሽታ የመያዝ እድላቸው ከሌላው ሰው ሊጨምር ይችላል እና በአልዛይመር በሽታ አልዛይመር ታማሚ ያለበት ቤተሰብ ሰው በዘር ሊመጣ ይችል ይሆን ብሎ መጨነቅ ይኖርበታል ወይስ እንዴት ነው? ጥያቄው ሊነሳ ይችላል ብዬ ነው።
መጨነቅ አብዛኛው 97% ያክል 95% መጨነቅ የለበትም። ነገር ግን አልዛሃይመር በ30 ዓመት ወይም በ40 ዓመት ምናልባትም በ50 ዓመት ከጀመረ እኛ ራሳችን እነዚህን ምርመራዎች እናደርጋለን። እሱ እና በጣም በጣም ትንሽ ነው እና እንደው በከንቱ እንቅልፍ ማጣት ነው። ለማይሆን ነገር ገና ለገና ይሄ ይመጣል ብሎ እንቅልፍ ማጣት አያስፈልግም። በአብዛኛው spontaneous፣ ድንገት በማናውቀው ምክንያት ነው የሚመጣው አልዛይመር እስካሁን ድረስ እንግዲህ።
እሱን ግልጽ ማድረግ በጣም ጥሩ ስለሆነ ነው። ምክንያቱም በሌሎች በሽታዎች ለምሳሌ የአንጀት ካንሰር በአንድ የቤተሰብ አባል ላይ በጊዜ ከታየ ቤተሰብ አባላቱ እንዴት ነው ይባላል። ቀድሞ ልክ እንዳልከው ቅድመ ምርመራ ይደረጋል። በልብ ህመምም ቢሆን heart attack በጊዜ የያዘው ሰው የቤተሰብ አባል፣ ይሄ እንግዲህ ዝም ብሎ የተጋባው ምናምን አይደለም፣ በዘር በደም ለሚገናኝ ቤተሰብ እና በአልዛይመር በኩል እንደው ራሱ በራሱ የሚነሳ ነው መሆኑ በጣም ጥሩ ነው። አንድ ሌላ ባህሪ በተለይ ወንዶች የሚያዘወትሩት አልኮሆል ነው። አልኮሆል በራሱም dementia የሚባል ነገር ያመጣል እና ከአልዛይመር በሽታ ጋር ግንኙነት ሊኖረው ይችል ይሆን? አልኮሆል ከመጠን በላይ እንዴት ነው?
አልኮሆል እንግዲህ ጥላሁን ገሰሰ እንዳለው ነው። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ ያለው ትክክል እኮ ነው። በእውነት አንዳንዴ ገጣሚዎች ብዙ ነገር ያስተውላሉ መሰለኝ እና ከመጠን ያለፈ ነገር ግን አንድ በእርግጥ በዚሁም ጽሁፍ ላይ ጥናት አድርገናል። በዚህ አርዕስት ላይ አንድ ያየነው ነገር ከ70 ዓመት የሆናቸው ሰዎች በቀን አንድ ወይም ሁለት፣ በሳምንት ሁለት ሶስት አራት የሚጠጡት ላይ ችግር አላየንም። እንዲያውም ጥሩ ነው ውጤታቸው በዚህ የአንጎል መመርመሪያ ውጤቶች ስናይ፣ በዚህ በወረቀትና እርሳስ በሚመረመረው። እና ለምንድን ነው እንግዲህ እሱ ግልጽ አይደለም። ምናልባት አንዳንድ ጊዜ ይሄ red wine ውስጥ stilbestrol ማነው resveratrol የሚባለው እሱ anti inflammatory፣ ማለትም አንዳንድ አንጎል ውስጥ እነዚህ ነርቭ ሴሉን ሊያጫጩ የሚችሉ ኬሚካሎች ሲፈጠሩ እነሱን ጨምድዶ ያጠፋል የሚል ነው። እና ግን ከአታክልትም blueberry ም ላይ እንደዚህ ተመሳሳይ ነገሮች ይገኛሉ እና ምናልባት እሱ ሊሆን ይችላል በሚል እሱ resveratrol ን isolate አድርገው በመድኃኒት መልክም ለመስጠት እየተሞከረ ነበር። እና ብዙ ምክንያቶች ሊኖሩ ይችላሉ። አንድ ወይም ሁለት መለኪያ ቪኖ ላይ ብዙ ችግር አላየንም። ነገር ግን ከዛ በላይ የሆነ ሲሄድ በእርግጥ የመርሳት ችግር፣ ሌላው ደግሞ ልበቢስነት የማምጣት፣ ሌላው ችግሩ የአልኮሆል ደግሞ እንደዚሁ ቅድም እንዳልኩ ካርቦሃይድሬቱንም ይጨምራል። አሁን ቢራ ላይ ብዙ ካርቦሃይድሬት አለ እንዳየነው፣ ካርቦሃይድሬት ደግሞ ይጨምራል risk ኡ እና የተያያዘ ነው። ስለዚህ I think ከሁሉም የጥላሁንን ገሰሰን ምክር መስማቱ የተሻለ ነው።
በስኳር ላይ በጣም ያው ከዚህ ጋር የተያያዘም ቢሆን ሰፊ ጥናት የሚፈልግ ነው። የስኳር በሽታ ከመጠን በላይ ነው። ስኳር የምንወስደው ደግሞ ብዙ ነው እና አንድ ያየሁት ምንድን ነው፣ እኛ ስንፈጠር genetically ስኳር ከ fruit ከምናምን እናገኘው ነው እና ትንሽ ነው እዛ ውስጥ ሲሆነው ያንን በልቶ process ማድረግ የለመደ ሰውነት ነው ያለን። አሁን ግን ከውጭ በኩል እንደ ልብ ስኳር በተለያየ መልክ ስለሚሰጥ የስኳር በሽታ ስኳር በሽታ ላይ ብቻ አይደለም የሚወሰነው። የልብ ውስጥ ጮማ ማለት ጉበት ውስጥ በጣም ብዙ ጮማ መከሰት የተለያዩ ነገር አለ እና ዋናው ወንጀለኛ ከምግብ ውስጥ ስኳር መሆኑን ነው እንግዲህ ከአእምሮ እስከ ሌላው ሰውነት።
ትክክል። ራሱ እንዳልከው በእርግጥ ከደም ግፊት በተጨማሪ ቅድም እንዲያውም እንኳን ጥሩ አስታወስከኝ፣ በስኳር በሽታም ላይ type 2 diabetes ላይም ጥናት አድርገናል። ትክክል፣ የዚህ የ dementia ወይም ከአልዛይመር እና ተዛማጅ ችግሮችን ያመጣል እና ስለዚህ በተለይ በኢትዮጵያ ውስጥ እንዳየሁት አንድ እንደ ባህልም ነው ያየሁት፣ ቡና ላይ ስኳር የመጨመር፣ ሁለት ሶስት ስኳር የመጨመር፣ ቢያንስ ቢያንስ አንድ ግለሰብ ያንን ካቆመ ራሱ ትልቅ ጥቅም ይኖረዋል። እና ይሄንን የሚያነቡ የሚያዳምጡ ሰዎች እንደው ቡና ላይ ስኳር መጨመር ቢያቆሙ፣ ማድረግም ካለባቸው በጣም በጥቂቷ እንደው maybe የማንኪያው አንድ ሶስተኛው ትንሽ ማድረግ ወይም ቢቻል፣ እኔ አሁን ትቻለሁ ስኳር ማድረግ ቡና ውስጥ። እና ያንን ጥናት ካደረግን በኋላ አይ እስቲ መጀመሪያ ትንሽ እድሜ ልጨምር እንጂ የሚል እና አንዳንድ ቀላል ለውጦች ማድረግ ይቻላል። እና አሁን ቡና ውስጥ ስኳር አለመጨመር፣ ሻይ ውስጥ ስኳር አለመጨመር ወይም በጣም በትንሹ ማድረግ፣ ይሄንን ባህል ማስፋፋት ራሱ ትልቅ የጤና የዚህ የመጃጀት ችግርን ለመከላከል ይጠቅማል።
እንግዲህ አባቶቻችን ወላጆቻችንም በጸጋ ማርጀትና አሟሟቴን አሳምረው የሚሉት ነገር አለ። እንግዲህ ቀደም ብለህ እንደጠቀስከው አልዛሃይመር በሽታ ስቶ ቤተሰቡን ረስቶ እንደገና ታፍኖ መሞት የሚወዱት ነገር አይደለም። ስለዚህ እያንዳንዱ ሰው ማርጀት ይፈልጋል። ሲያረጅ ግን በጤናማ መንገድ መኖር መቻሉ እና ብዙ ነገሮች የምናየው ነገር አለ። ለመሆኑ አዎ በሕክምናው ዓለም አልዛሃይመር ለመርዳት የሚሰጡ መድኃኒቶች አሉ? ምን ያክልስ ይረዳሉ?
አሉ። ወደዛ ከመሄድ በፊት ጥሩ ያስታወስከኝ ነገር፣ የኔ አያት የአባቴ አባት ከ100 ዓመት በላይ ነው የኖሩት እና እሳቸው ሁልጊዜ በልኩ ነበረ። ጠጅም አንድ ቋ ካረጉ አንድ ብርሌ በኋላ በቃኝ ነው የሚሉት። ምግብም በልኩ እና የሚገርም ነው። አንዳንድ ነገሮች ይሄ in moderation የሚባል ነገር፣ ሁሉን ነገር በልክ ማድረግ ለብዙ ነገር ጠቃሚ ነው። ወደ ጥያቄ ለመመለስ አልዛሃይመር ያለባቸው ሰዎች መድኃኒት አለ ወይ? አዎ አለ። እዚህ FDA ያጸደቃቸው መድኃኒቶች አሉ። አንደኛው ዋናው እንግዲህ ይሄ አንጎል ውስጥ መረጃ መዝገብ ቤት ውስጥ መዝገቡ የሚጻፍበት ስክሪፕቶ ያቺ ቀለሟ እንደ cholinergic system ይባላል። አንጎል ውስጥ መረጃ በደንብ የሚጻፍበት ስክሪፕቶዋ ያቺ ኬሚካል የሚጻፍበት እሱ acetylcholine ይባላል። ያንን የሚደግፍ መድኃኒት በፈረንጅኛው cholinomimetics፣ ያንን የሚደግፉ መድኃኒቶች አሉ። ያ መድኃኒቶች እንደሚያደርጉት እቺ acetylcholine ን እየጨመደደ የሚያጠፋ ኤንዛይም አለ። ያንን ኤንዛይም አደብ ግዛ የሚል ነው መድኃኒት እና donepezil ይባላል በእንግሊዝኛ ወይም Aricept፣ እሱ ነው ዋናው። ግን ሌሎችም ተመሳሳይ አሉ። Rivastigmine ወይም Exelon፣ እንደዚህ እንደዚህ galantamine የሚባሉ አሉ። በዚህ መረጃ በጽፎ በሚያስቀምጠው system ላይ የሚሰሩ። ሌላ ደግሞ ይሄ በሌላ system ላይ act የሚያደርግ መድኃኒት አለ፣ Namenda የሚለው ወይም memantine። እሱ በተለይ moderate to severe ሲሆን የዚያን ጊዜ የምንጠቀምበት ነው። እና 10 ሚሊግራም በቀን ሁለት፣ ጠዋት አንድ ማታ አንድ ነው። ግን ቀስ እያልን ከ5 ሚሊግራም እየጀመርን ነው የምንሰጣቸው። እነዚህ ሁለቱ ናቸው ዋናዎቹ። ሌላው እንግዲህ ይሄ መድኃኒት አንዳንዴ በተለይ መረጃ ቀለሟን ማስቀመጫዋን የሚጠቅመው፣ የ cholinergic system ን የሚጠቅመው እሱ፣ እነሱ መድኃኒቶች አንዳንዴ በአፍ ሲወሰዱ ሰውነት ሆድ ላይ ላይመች ይችላል። ስለዚህ በ skin patch ቆዳ ላይ ማድረግ ይቻላል። ለምሳሌ አሁን rivastigmine Exelon patch የሚባለው 4.6 ሚሊግራም በየቀኑ የሚቀየር ቆዳ ላይ በግራ በኩል ወይ በቀኝ በኩል ይደረጋል። እሱ አንዱ ነው እና የተወሰኑ ነገሮች አሉ። ሌላው ደግሞ symptomatic፣ ለምሳሌ አሁን በአንተ ሙያ አሁን የኮቪድ መድኃኒት የምንሰጠው አለ፣ ግን ለትኩሳቱ ደግሞ አንድ ነገር ትንሽ የምንሰጠው አለ። እናም በእኛም symptomatic agitated ከሆነ መድኃኒት የምንሰጠው፣ ድብርት ካለው አልዛይመር አለው የድብርት መድኃኒት እንሰጣለን። እንቅልፍ ካስቸገረው ለእንቅልፋቸው የሚሆን እንሰጣለን። አንዳንድ ደግሞ ወደዚህ አካባቢ የአንጎል ወደኋላ አካባቢ በሽታው እየባሰ ሲሄድ visual hallucination፣ የሌለውን ነገር አለ ብሎ ማየት ይጀምራሉ። ወይንም እከሌ ቤቴን ሰብረው ገብተው እንደዚህ ሊዘርፉኝ ነው፣ ሊያጠቁኝ ነው ብሎ፣ ጎረቤቶቼ ተነስተውብኛል፣ ጠቅላላ ዓለም ዞሮብኛል ብሎ እንዲህ paranoia ውስጥ ሲገቡ በጣም ነው የሚረበሹት። ለሌላ ሰው አስቂኝ ሊመስል ይችላል፣ ግን ለእነሱ በጣም ነው የሚረብሸው። ምክንያቱም ጠቅላላ ህብረተሰቡ በሙሉ እኔ ላይ ተነስቶብኛል ብሎ ማሰብ በጣም አስፈሪ ነው እና አንዳንዴ ይደበቃሉ። በር ዘግተው፣ lock አድርገው፣ barricade አድርገው በደንብ ምሽግ ይሰራሉ እና አንዳንዴ ተጠርቶ ፖሊስ አስከፍቶ እንደዛ ነው። እና ለእነሱ ደግሞ መድኃኒት እንደ antipsychotic እንደዚህ እንሰጣለን። እና ያው ቀጥታ በሽታው ላይ act የሚያደርግ መድኃኒቶች አሉ። ሌላ ደግሞ symptomatic treatment ም እንሰጣለን።
በጣም ጥሩ እርዳታ አለ ማለት ነው። አሁን እንግዲህ መለስ ብለን ስናየው አልዛይመር የያዛቸው ቀርቶ ተዛማጅ የምትላቸው ነገሮች የመዘንጋት፣ የመርሳት፣ ብዙ ሰዎች ማመን አይፈልጉም፣ መናገርም አይፈልጉም፣ በክፉ ዓይን ልንታይ እንችላለን የሚል፣ ቤተሰብ ደግሞ ይሄን ነገር ያያል እና ሰዎቹ በራሳቸው አነሳሽነት ለእርዳታ ላይመጡም ይችላሉ። ስለዚህ ቤተሰብ ምን ነገሮች ቢያይ ነው ይሄ ነገር ወደ ሐኪም ብንወስደው ይሻላል፣ ከተገኙ ፕሮፌሰር ዮናስ ጋር ብንወስዳቸው ይሻላል ብለው እንደው መጠራጠርና ማሰብ? ምክንያቱም ምንድነው፣ አሁን የሰውየው ባህሪ እየተቀየረ የሴትዮዋ ይሆንና ቤተሰብ ይህች ክፉ እንዳይሉ ይሄ ነገር እውነት በሽታ እንደሆነ ተረድተው እርዳታ እንዲፈልጉ እና ምን ምን ቢያዩ እንደው መጠራጠር ይችላሉ? ምንስ ሲሆን ወደ ሆስፒታል ወደ ሐኪም ይውሰዱ?
በጣም ጥሩ። ይሄ ቤተሰብ ማየት የሚችለው ቀስ እያለ ብዙ ጊዜ ለምሳሌ ከ70 ዓመት በላይ ከ80 ዓመት በላይ ሊሆናቸው ይችላል። ብዙዎቹ በሽተኞች ከ60ም በላይ ሊሆን ይችላል። ቀስ እያለ ትላንትና ወይም ከትላንት ወዲያ የተነገረውን ነገር መርሳት። አሁን አንድ ጥያቄ ይጠይቃል። ለምሳሌ ያክል ልጅ ልጄ ዛሬ ይመጣል ወይ ይላል። አዎ ይላል። ከ5 ደቂቃ በኋላ የልጅ ልጄ ይመጣል ወይ እና ሁለቴ ሶስቴ ሳይሆን እስከ 20 ጊዜ ይደጋግሙታል። አንዱን ጥያቄ 20 30 ጊዜ። እና አንዳንዴ ቤተሰብ ይሰላቻል እና ቤተሰብ ይቆጣል፣ ይናደዳል። እንዴ አሁን ነገርኩ፣ አሁን ነገርኩ። እና እነሱ ግለሰቦቹ ግን እንዳልኩ መዝገብ ቤቱ ስራ አቁመዋል መመዝገብ። እና ስለዚህ እንደዛ አይነት ችግር ማየት ሲጀምሩ እና ይሄ ነገር ቀስ ብሎ insidious onset and gradual progression፣ ቀስ ብሎ መሄድ ከጀመረ ይሄ ምልክት ነው፣ በተለይ እድሜው ለገፋ ግለሰብ ላይ። ሌላው ደግሞ አንዳንዴ በጸባይ ለውጥም ሊመጣ ይችላል። በጣም ትህትና ያለው እና ስነስርዓት ያለው ግለሰብ በድንገት እንደው መንገድ ላይ ሴቶችን መቆንጠጥ ቢጀምር፣ የ70 ዓመት 80 እንደው ጎንተል ማድረግ፣ አላግባብ የብልግና ቃል መናገር፣ እንደዚህ አይነት ነገሮች፣ ይሄ እንግዲህ አንዳንዱ ከአንጎል ፊት ለፊት ክፍል ይጀምረው አለ። እንግዲህ ይሄ ተዛማጅ ከአልዛይመር ተዛማጅ የ frontotemporal የምንለው ነው። ሌላው ደግሞ አንዳንድ ይሄ በተለይ Lewy body ከኋላ በኩል ሲጠራቀም ቤት ውስጥ ትንንሽ ልጆች እየተሯሯጡ ነው። የ9 ዓመት ልጅ እዛች ግድግዳው አጠገብ ቁጭ ብላ ወንበር ላይ ዝም ብላ ስታይ ትውላለች። ኧረ እባካችሁ አንድ በሉልኝ፣ ወይ ሄዳ ወይ ምግብ ትብላ፣ ምን እንደዚህ ይላሉ። እና እንደዚህ Lilliputian ትንንሽ ሰዎች ቤት ውስጥ ሲንቀሳቀሱ ማየት ይጀምራሉ። እና አንድ የሲኒማ የታወቀ ኮሜዲያን ሲኒማ ሰው ነበሩ። እዚህ ራሳቸውን ገደሉ በዚህ Lewy body በሽታ። እና እንደዚህ በዚህ መልክ በተለያየ መልክ መገለጽ ሲጀምር ቤተሰብ ያኔ ነው እንግዲህ ወደ ሐኪም ቤት ለመውሰድ። እና አንዳንዴ ብዙ ጊዜ እውነተኛ ችግር ያለባቸው አልዛይመር ወይ ተዛማጅ በሽታ ያላቸው ሐኪም ጋር ለመሄድም አይፈልጉም። እኔ ችግር የለብኝም፣ ለምን እንደምትወስደኝ? ራስህ ሂድ፣ ከፈለክ አንተ ራስህ ሂድ እና ወይ ገንዘብን ልትሰርቁ ነው ወይም የኔን ውርስ ልትዘርፉ ነው፣ ለከሌ ያወረስኩትን ወደ ራሳችሁ ለማዞር ነው ብለው በጣም ይናደዳሉ አንዳንድ። እና ይሄ ነው ዋና ማየት ያለባቸው ቤተሰቦች።
በጣም ጥሩ። እንግዲህ እያሰር ነው እንሂድና ተመልሰን ወደ ጥናት ለጠቅላላው ህብረተሰብ እንግዲህ እንቅስቃሴ የሰውነት አካል እንቅስቃሴ ያስፈልጋል ተብሏል። እና ቤት ውስጥ ቁጭ በይ እባክሽ፣ አርፈሽ ዋይ፣ አርፈህ ዋል ከማለት ወጣ በልና ተንቀሳቀስ ብሎ ቤተሰብ እንዲመክር የእንቅስቃሴው አይነት መነሻ መለኪያ ያለው ምን ያክል ወጥተው መንቀሳቀስ ቢችሉ ነው ለውጥ ያለው ነገር ማድረግ የሚችሉ? እስኪ በእንቅስቃሴው እንጀምር።
እንቅስቃሴ እኛ ያየነው አብዛኛው ሰው የስፖርት ክለብ አባል ለመሆን ገንዘብ አይኖረውም። በዛ እድሜ ከ70 ዓመት በላይ የስፖርት ክለብ አባልም ቢሆኑ አይጠቀሙበትም ብዙዎቻችን። አሁን እኔ አባል ነኝ የስፖርት ክለብ፣ እንደው እዛ ከሄድኩ ስንት ወሬ ነው። ምናልባት ወንድሜ ዶክተር ገበየሁም አንተም እንደዛ ሊሆን ይችላል። ነገር ግን ምንድነው ያየነው? ስፖርት ክለብ በመለስ የሚደረግ ማንኛውም እንቅስቃሴ፣ ለምሳሌ ራሱ እንትን ሁሉ አይተናል። ቤት ውስጥ ስልክ ሲያወራ ቤት ውስጥ በእርግጥ እንደው ጠልፎ የሚጥለው ነገር ከሌለ እና ሰፊ ቦታ ካለ ስልክም ሲያወራ ግለሰቡ እየተንቀሳቀሰ ነው ወይ የሚያወራው? ሱቅ ደግሞ ግሮሰሪ ሲሄዱ ግሮሰሪው በር ላይ ከማቆም ራቅ አድርጎ አቁሞ በእግር የመሄድ አመል አለው ወይ? ሌላው ከቤት እስከ ባቡር ጣቢያ ድረስ 15 ደቂቃ በእግሩ ይሄዳል ወይስ ታክሲ ወስዶ እስከ ባቡር ጣቢያ ይሄዳል? እንዲህ እንዲህ አይነት ከኑሮ ጋር ቀጥታ የተያያዙ፣ መስሪያ ቤት ውስጥ በምሳ ሰዓት ተነስቶ እዛው ግቢ ውስጥ ዞር ዞር ይላል ወይ? መስሪያ ቤት ውስጥ በየአንዳንዱ በየ2 ሰዓትም ደረጃ እስከ ሁለተኛ ፎቅ፣ ሶስተኛ ፎቅ መውጣት መመለስ፣ እንዲህ እንዲህ አይነት ከኑሮ ጋር በተያያዘ seamlessly እንደው ምንም ትከሻውን ሳይከብደው የሚያደርገው ግለሰብ activity፣ እንደዚህ አይነት ነገሮች ጥቅም አላቸው ወይ ነው ያጠናነው። እና አለው። እንትን ብዙ ጊዜ ስፖርት ስንል እንደው ከባድ ከባድ ነው የምናስበው፣ ግን ትንንሹም ቢሆን ጥቅም እንዳለው ነው ያየነው። ስለዚህ ቢያንስ ቢያንስ እንደዚህ አይነት ነገሮች በየቀኑ ማድረግ፣ ምግብንም ቅድም እንዳልኩት ካርቦሃይድሬቱን በልክ ካደረግን፣ አንጎላችንም ደግሞ እንቅስቃሴ ማድረግ ከቻልን እና ሌላው አንድ editorial የጻፍኩት አለ 2010፣ እሱም ምናልባት ለአንባቢዎች ለአንተ እንትን ላይ ብታቀርበው፣ ይሄ sense of purpose አላማ ያላቸው ሰዎች ቺካጎ ጥናት ተደርጎ እነሱ ላይ የአልዛይመር እና ተዛማጅ በሽታ አደጋው ቀንሷል። እና editorial ተጋብዤ የጻፍኩት አለ። እሱን purpose oriented life በሚል እሱ reduce the risk of እና አንዳንዴ ሰዎች maybe በዚህ ዓለም ቤተሰብ በሚመለከት ምን ማድረግ እችላለሁ፣ ህብረተሰብን በሚመለከት ምን ማድረግ እችላለሁ፣ እንደዚህ በሚመለከት ምን አስተዋጽኦ ማድረግ እችላለሁ፣ ጤናዬን በሚመለከት እንደዚህ አላማ ያለው ኑሮ መምራት ለጤናም ጥቅም አለው፣ ሰውንም ራሱንም ሊጠቅም ይችላል። እና አሁን አንተ ወንድሜ የምታደርገው እውቀት ለህዝባችን ማካፈል ይሄ ራሱን የቻለ አላማ ያለው ኑሮ ነው፣ valued living የምንለው።
ያ ራሱ protective የአልዛይመር እና ተዛማጆቹን አደጋ እንደሚቀንስ ቺካጎ የተካሄደ ጥናት ነበር 2010፣ በዛም ላይ አይተነዋል።
በጣም ጥሩ። ይሄን ነገር እንግዲህ እዛ እድሜ ክልል ውስጥ ስንገባ የምንጀምረው መሆን የለበትም። በጊዜ መጀመር እና እንደ ባህል መያዝ ያለበት ነገር ነው። Even ከስነ አእምሮ ወይም ከ neurology ውጭም እንደው ቀላል ብለን recommend የምናደርገው፣ recommend አልኩኝ ይቅርታ፣ በሽተኞች የምመክረው በሳምንት 3 ቀን 30 ደቂቃ በእግር ውጡ ነው የምንለው። የእግር አካሄዱ ደግሞ ፈጠን ፈጠን ካለ የሰውነት እንትን ይጨምራል። እንግዲህ ይሄ በአእምሮ ብቻ ሳይሆን በተለያየ የሰውነት ክፍል ጠቃሚ ነገር መሆኑ ነው። ምግብ አንስተሃል። እንግዲህ ምግብ ጥንቃቄ በጊዜ ነው መጀመር ያለበት። እንደው መለስ ብዬ የስኳር በሽታ መጠን በዓለም ላይ በተለይ በታዳጊ ሀገሮች ወደ ላይ ወጥቷል እና አንድ ትንታኔ የሚሰጠው ምንድን ነው? ሰው የአውሮፓዊ ምግብ መብላት ጀመረ። ከእርሻ የመጣ ምግብ ነው የምንበላው የነበረው፣ የታሸጉ ምናምን፣ እና እዛ ላይ ደግሞ በወጣት እድሜ ማስተዋል አለባቸው። እና እንግዲህ ቤት ውስጥ እማማንም አባባንም ብድግ ብሎ ግማሽ ሰዓት መንገድ አዙሮ መመለስ፣ ቤተክርስቲያንን በእግር እንዲሄዱ ማድረግ ጥሩ ነው። እንደ ወደ ሰፋ እናድርገውና ወደ ከተማ አስተዳደር ሰዎች ብንሄድ ይሄንን ነገር በግንዛቤ አስገብተው መንገዶች ሲሰሩ የሰዎች መራመጃ መሄጃ መንገድም ፕላን ውስጥ እንዲገባ መምከር ሳይኖርብን አይቀርም አይደል?
ትክክል ነው። በጣም በጣም ትክክል ነው። አሁን በቅርቡ አንዴ አይቻለሁ በቴሌቪዥን፣ አዲስ አበባ ውስጥ በእግር የመሄጃ ቦታ ጀምረዋል። ያ ጥሩ ነው። እና ኃይሌ ገብረስላሴና የትራንስፖርት ሚኒስትሩ እሳቸው ወይዘሮ ሞገስ ናቸው መሰለኝ፣ ሁለቱ እየሮጡ ወይም በእግራቸው እየሄዱ ብቻ አንድ ቦታ እንደ ማስታወቂያ ነገር አይቻለሁ። ይሄ በጣም ጥሩ ነገር ነው። እና ከተሞች እቅድ ሲወጣ በእውነት የእግር መሄጃ መንገድ ማውጣት ለሆስፒታል ወጪ፣ ለመድኃኒት ወጪ የሚወጣውን በከፍተኛ ደረጃ ሊቀንሰው ይችላል። የውጭ ምንዛሪውንም ሊቀንሰው ይችላል። በርካሽ በሽታ መከላከል ይቻላል። የግለሰቦችም ደግሞ quality of life፣ የኑሯቸውንም እንትን ጥሩ ህይወታቸውን ያጣጥመዋል። እና ይሄ አሁን የሚካሄዱት ነገሮች የተለያዩ ፓርክ መስራት፣ አዲስ አበባ ውስጥ የጀመረው በየአቅጣጫው መስፋፋት በሽታ ለመከላከል ትልቅ አስተዋጽኦ ነው ይኖረዋል። ምናልባትም ሆስፒታል ከመገንባት ሊረክስም ይችላል ትንሽ መንገዶችን እንትን ማለት። እና ይሄ ጥሩ ነጥብ ነው ያነሳኸው። እና I think ይሄ እንግዲህ ያው በህብረት የ team work ነው። የሐኪሞችም፣ የጤና ባለሙያውም፣ የኢንጂነሮቹም፣ የፖለቲካ መሪዎቹም፣ የፖሊሲ መሪዎች። እና at least አዲስ አበባ አሁን ብዙ እንቅስቃሴ ያለው ፓርክ በሚመለከት እና ያ እሰየው የሚባል ነው ከኛ አንጻር፣ እንግዲህ ከሌላ አንጻር።
በሁሉም መስክ ነው። ጤናማ ዜጋ ወደፊት እንዲመጣ ማድረግ ሕክምናው ብቻ አይደለም መታየት ያለበት፣ ሌላ ሁሉ መታየት አለበት። የሚኒባስ ሾፌሮች ሊጠሉን ይችላሉ፣ ግን አንድ ሁለት ፌርማታ ሳንቲም ከፍሎ ተጣቦ መሄድ አሁን ከጤንነት ጋር የሚሄድ አይደለም፣ ገንዘብም ይቀንሳል። እና በእግር መሄዱ በፍጥነት እንደ ባህል መያዙ ጥሩ ነው። እንግዲህ ይሄ የአካል እንቅስቃሴ ግልጽ ነው። የአእምሮ እንቅስቃሴ እንበልና ሰዎች አሁን እንደምታውቀው ፕሮፌሰር የማንበብ ባህሉ የለም። ትንንሽ ነገር አንብቦ እንደውም አእምሮን ሲያነሳሳ ነው የሚውለው። እና አንደኛ የማንበብ ባህል፣ ዜናዎችን እንትን ይሄ እንደው የተረጋገጡ ዜናዎችን አዳምጦ process ማድረግ፣ ማየት፣ ሌላው ደግሞ ከሌሎች ሰዎች ጋር፣ አቻ ከሆኑ ሰዎች ጋር ሄዶ መወያየት፣ group በ group ይባላል እዚህ ሀገር። እንደነሱ አይነት ነገሮች አሁን እኔ እድርና ሌላ ነገር በክፉ አላየውም። በዛ እድሜ ክልል ያሉ ጓደኞቻቸውን ሄደው ሲያወሩ ሌላ ነገር ነው ከልጆቻቸው ጋር ከሚሉ። እና እነሱ ላይ እንደው ጠቅለል ያለ ሀሳብ ምክር ደግሞ።
ትክክል። Actually በአጋጣሚ እዛው ቺካጎ purpose oriented life ን research የሰራችዋ ሴትዮ ከእሷ ጋር ደግሞ የስራ ባልደረባ social network density ምን ያክል ነው፣ አንድ ሰው ምን ያክል ኔትወርክ አለው፣ ምን ያክል ጓደኞች አሉት፣ ምን ያክል ጎረቤቶች አሉት፣ ብቻውን ተነጥሎ እንደው remote ቦታ ላይ የሚኖር ገበሬ ነው ወይ ወይስ ጎረቤቶች አሉት፣ የሚጠይቁት አሉት? እና ይሄ social ኔትወርክ ለጤና በጣም ወሳኝ ነገር ነው። ስለዚህ የጤና biopsychosocial የምንለው model፣ biopsychosocial cultural model የምንለው ብዙ ጤና ብዙ አቅጣጫዎች፣ ብዙ side እንዳለው፣ ብዙ ጎኖች እንዳሉት የሚያሳየን ነው። እና በነገራችን ላይ ቅድም ፈጠን ፈጠን ብሎ መሄድ ለልብም በጣም ጥሩ ነው። ከአንጎል አንጻር ራሱ ረጋ ብሎም ቀስ እያለም የቻለውን ያክል walk ማድረግ ራሱ ጥቅም አለው። ዋናው በየቀኑ ማድረጉ ነው እና ማንኛውንም እንቅስቃሴ።
እንግዲህ ባህሉን በጊዜ መቀየር ነው። እንግዲህ የማያረጁ የሚመስላቸው ሰዎች ይህንን ፕሮግራም ባያዩ ይችላሉ። አርጅተን በጸጋ እንሞታለን የምንል እንደዚህ አይነት ነገር መስማት ማዳመጥ አለበት። በተለይም የኛ ሰው ከሆነ፣ ብዙ በዚህ መስመር ብዙ ስመጥር ከሆነ ከፕሮፌሰር ዮናስ አንደበት መስማት። እንግዲህ እየቋጨ ነው እንሂድ። በጣም ጠቃሚ ትምህርት ነው የሰጠን። እኔ ራሴም እየተማርኩ ነው። ከመዝጋቴ በፊት የረሳኸው ምክር ወይም ሌላ እንደው ከዚህም ጋር የተያያዘ ነገር ቢኖር የምትለው ለተመልካቾች ካለ፣ እኔ ካስታወስኩም እመጣለሁ።
አመሰግናለሁ ዶክተር ገበየሁ። በመጀመሪያ ነገር እንዲህ አይነት ነገር ማዘጋጀት ለህዝባችን የሚጠቅም ነገር ነው። ቅድም እንዳልከው እንግዲህ purpose oriented life ይዘሃል ማለት ነው። ይሄ ራሱ አንድ ጠቃሚ ነገር ነው። ይሄ የአልዛይመር በሽታ ብቻ ሳይሆን ቅድመ አልዛይመር ላይ ነው አንዱ የኔ ጥናት። እና እኔን አማካሪዬ ፕሮፌሰር ፒተርሰን በሽታውን MCI፣ mild cognitive impairment ያገኙት እሳቸው ናቸው። ከእሳቸው ጋር እንግዲህ ወደ 30 ዓመት አብረን እየሰራን ነው። እና ብዙ ነገር መድኃኒቶችም የተለያየ ነገሮች እየተሞከሩ ነው። እስካሁን ድረስ በየቦታው አሜሪካም ሀገር በተደረጉ ጥናቶች፣ ስዊድን ሀገር በተካሄደ፣ ፊንላንድ፣ ጀርመን ሀገር በየቦታው በተካሄዱት ጥናቶች የአካል እንቅስቃሴ ይሄንን በሽታ ላይ እዚህ አልዛይመርና ተዛማጅ ችግሮችን የመቀነስ አቅሙ በደንብ ማሳየት ተችሏል። ሁለተኛ፣ ከመጠን ያለፈ ናላ የሚያዞር ድብርት እሱን በሕክምና በመታከም ወይም በምክር በመስጠት ይህንን ማሳየት ተችሏል። ሌላው ደግሞ attention span ለመጨመር ለምሳሌ mindfulness meditation ወይም ደግሞ አንዳንድ ሰው በጸሎት እንደ ሁኔታው ነው። እና እንደዚህ አይነት ነገሮች ሀሳብን ለተወሰነ ደቂቃ፣ ለ10 ደቂቃም ለ5 ደቂቃም በቀን ሰብሰብ አድርገው እዛው ባለው ሁኔታ ላይ መቆየት መቻል። ምክንያቱም ብዙ ጊዜ ሰዎች ከመጠን በላይ የድሮው ላይ ሲያተኩሩ በተለይ regret ከማድረግ ከመጠን በላይ እሱ ለድብርት ሊያጋልጥ ይችላል። የወደፊቱን ደግሞ ከመጠን በላይ አጋኖ እንደው አስፈሪ መዓት እየመጣ ነው ብለው ከማሰብ ደግሞ ለ anxiety ያጋልጣል። ግን አሁን ባለው in the present moment በተቻለ መጠን attention እንትን ማለት ለ attention ሊጠቅም ይችላል። ስለዚህ በጣም ቀላል ብለን የምንላቸው ናቸው ጠቃሚ ሆነው የተገኙት እንጂ መድኃኒቶቹ እስካሁን ብዙ በሚሊየን በቢሊየን የመድኃኒት ሙከራዎች ተደርጓል። እስካሁን እንደው ምናልባት ከአንድ መድኃኒት በስተቀር በሽታውን ለማስቆም ወይም reverse ለማድረግ የሚችል የለም። አንዷም ተገኘች የተባለችዋ ገና experimental stage፣ ስራ ላይ አልዋለም። እሱም ቢሆን አንጎል ውስጥ አንዳንድ የደም የመድማት ችግር ፈጥሮ monitor እየተደረገ ነው እሱ። እና በአጭሩ የሰውነት እንቅስቃሴን ጥቅም አለመናቅ እና ይሄ እግዜር የሰጠን ነገር ነው። እሱን ስራ ላይ ማዋል ለተዛማጅ ቅድመ አልዛይመርም ሆነ አልዛይመርን ለ risk ለመቀነስ ይጠቅማል። ይሄ ነው አጭሩ መልእክት።
ያው አንተ እየተናገርክ እያለ ብዙ ነገር flow አደረገ። አሁን ምንድነው፣ ብዙ ሰው ጡረታ ለመውጣት ያስባል። እዚህ እንደምናየው ጡረታ ወጥተው በበጎ ፈቃድ ሄደው ሙሉ ሰዓት የሚሰሩ ሰዎች አሉ። ቅድም እንዳልከው purpose oriented ደግሞ መጽሐፍ የሚጽፉ አሉ። ምንድነው ሌሎች በቃ ህብረተሰቡን ለመርዳት የሚያደርጉ አሉ። እና እንደዚህ አይነት ነገሮች በጣም ጠቃሚ ናቸው እና እያንዳንዱ በእድሜ ገና የሆነ ሰው ከአሁኑ መዘጋጀት መቻል አለበት። ጡረታ ወጥቼ ቁጭ ማለት ነው። ሌላው ደግሞ አንተም እኔም እንደው ህብረተሰቡ የምናስታውሰው እንደ ሌላው በሽታ አይደለም Alzheimer disease። ስኳር ያለው ስኳሩን ይዞ እዛው ነው የሚሰቃየው። ግን ይሄ ግን ከቤተሰቡ ከህብረተሰቡ ጋር የሚያገናኝ የሚያጋጭ ነገር ስለሆነ የግለሰብ በሽታ አይሆንም እና የቤተሰብም የማህበረሰብ ስለሆነ ሁሉም ሰው ትኩረት ሊሰጠው ይገባል እላለሁኝ። አንድ ግን ምንድን ነው ሁሌ የሚነሳ ጥያቄ አለ። የጉበት በሽተኛ infectious disease ብቻ ሳይሆን ጉበትም ተሻግሬ የማክመው ነገር አለ እና ይሄን ይሄን ምግብ ብበላ እንደው ይሄን ነገር እንደዚህ ያደርጋል ያሽለኛል ብለውኛል ብሎ እንዲህ በሽያጭም በምንም በጓደኛ የሚነገሩ ነገር አለ። በቻይኖች ወደኋላ ስንሄድ ginseng የሚባል ነገር የማስታወስ ችሎታ ይጨምራል ተብሎ በብዛት የሚታወቅ ነገር አለ። እንደው እንደዚህ particular የሆኑ ነገሮች እንደው ይረዳሉ የሚባሉ አሉ?
ባለፈው University of Pittsburgh አንደኛውን ይሄ ginseng ያለበትን component ያጠኑ ሰውዬ ነበር። ብዙ ለውጥ አላየንበትም። ነገር ግን ለምሳሌ ያክል ይሄ multivitamin ብዙ ቫይታሚኖች ያሉበት ሁልጊዜ recommend እናደርጋለን። ምክንያቱም እንደምታውቀው vitamin B1 እሱ አንዳንድ ከዚህ በፊት ያው እንደታየው በተለይ በጣም ከፍተኛ ይሄ መንገድ ላይ የሚተኙ ሰዎች፣ homeless ኦች፣ ቦስተን አንድ ጥናት ተደርጎ እነሱ የ thiamine የ vitamin deficiency የነበራቸው፣ ምክንያቱም ምግብ አይበሉም፣ መጠጥ ብቻ ነው የሚጠጡት። እና ከዛ በኋላ ይሄ MAO የአንጎል mental confusion፣ ataxia፣ አይናቸው ላይ አንዳንድ ነገሮች ይታያሉ። ይሄ እንግዲህ Wernicke encephalopathy እሱ ከዚህ ጋራ ከዚህ የተማርነው የወሰድነው ነገር አልዛሃይመርም ባይሆን ከዚህ የተማርናቸው ነገሮች አሉ እና ሁልጊዜ በእጃችን ላይ ያለውን ነገሮች በማድረግ በሽታውን የመከላከል አቅም ይኖረናል። አሁን ለምሳሌ ወጣት የሆነ ሰው value clarification ቁጭ ብሎ ለምንድን ነው የምኖረው እንደዚህ አላማውን ነድፎ ወደዛ አቅጣጫ መሄድ አንደኛ ኑሮውንም ጥሩ ያደርግለታል ለግለሰቡ። ሁለተኛ ቅድም እንዳልኩ ቺካጎ በተደረገው ጥናት purpose oriented አላማ ያላቸው ሰዎች በበሽታው ብዙ አይጠቁም እና በሽታም ለመከላከል ይጠቅማል። እና አንዳንድ ነገሮች በእጃችን ያሉ ነው እና እንዳልከው ጡረታ እስኪወጣ መጠበቅ የለበትም። ከአሁኑኑ በረዥሙ የ5 ዓመት፣ የ10 ዓመት፣ የ20 ዓመት እቅድ አውጥቶ መንቀሳቀስ ጥሩ ነው። ቅድም እንዳልከው ጡረታ ከወጡ በኋላ በነፃ የሚያገለግሉ ሰዎች አሉ። ምክንያቱም ይሄ mental satisfaction ይሰጣቸዋል፣ sense of purpose ይሰጣቸዋል። አሁን ባለፈው ፕሮፌሰር ብርሃኑ ነጋ ጡረታ የወጣችሁ እየሄዳችሁ አስተምሩ ኢትዮጵያ ብለዋል። አሁን እንደዚህ አይነት ነገር ትልቅ የመንፈስ እርካታ የሚሰጥ ይመስለኛል። አሁን እኔ ለምሳሌ የይርጋ ጨፌ ሄጄ ባስተምር ጡረታ ስወጣ በጣም ትልቅ ደስ የሚለኝ ይመስለኛል። እንዲህ በዓላማ ያለው ኑሮ መምራት ጥቅም አለው ከጤና አንጻር የሚል ነው እንግዲህ።
በአጠቃላይ የስነ አእምሮ የሰከነ ኑሮ ራሱ ይሄ ከአልዛይመር ወይም ተዛማች ነገሮች ጋር ግንኙነት ስላለው የነዛን ማድረግ ምንድን ነው እዚህ ሀገር pursuit of happiness የሚሉት ነገር አለ። ደስ የሚልን ነገር ማድረግ፣ ህብረተሰብን ማገልገል ለሁሉም ዜጋ እንግዲህ ከ30 ዓመት ጀምሮ ማሰብ መቻል አለበት። ያው እጣ ፈንታውን መወሰን ባይችልም እና
ልክ actually ለአንተ ሌላው website ላይ የምናደርገው valued living questionnaire በተለያየ በ10 ሁኔት ቦታዎች ላይ እንዴት አድርገን value clarification እንደምናደርግ አንድ form አለ። እሱንም ተመልካቾች እሱን እያዩ ራሳቸው value clarification ማድረግ ይችላሉ።
እንግዲህ የሚያልቅ ነገር አይደለም። ያው ወደ ማስተማሩ ነው የሄድነው። ጊዜህንም ሰጥተህ መንገድ ላይ እንደሆንክ አውቃለሁኝ። በጣም እጅግ አድርጌ ነው የማመሰግነው። ምናልባት እኔ በአእምሮ የማስበው ከእንደዚህ ወደ አንድ አቅጣጫ ከምናስተምረው ይልቅ ሰዎችን ደግሞ እንደዚህ ጥያቄና መልስ እያደረግን በመድረክ ደግሞ ማስተማር የምንችልበት ሁኔታ ይመጣል እና
ደስ ይለኛል። ማንኛውም ጊዜ
ማዘጋጀት እና እንደገና በጣም አመሰግናለሁ ፕሮፌሰር ዮናስ እንዳለ ገዳ በሙሉ ስሙ፣ በዚህ ሀገር ደግሞ ፕሮፌሰር ገዳ ነው የሚባለው። እኛ ደግሞ
በአያት ነው፣ ልክ ነው። በአያት ነው የምንጠራው።
በአያት ነው የሚጠራው። ምክንያቱም ስመ ሞክሼም ሊኖር ስለሚችል ፕሮፌሰር ዮናስ ነው የምንለው። ሙሉ ስም ዮናስ እንዳለ ገዳ ነው። የኛው ሰው እንግዲህ ራሳችን ወጥተን እንደዚህ ደክመው ጥረው ታዋቂ ገናና በሆኑ ቦታዎች ብዙ የሚያበረክቱ፣ ይሄ ስራ የኛ የኢትዮጵያ አይደለም፣ ዓለም አቀፍ ደረጃ በጣም የሚወደስ ስራ ነው። ስለተወደሰን ብቻ አይደለም የምናቀርበው፣ ግን የሁላችንም ችግር ስለሆነ ነው። ኢትዮጵያ ችግሩን እስክናውቅ ድረስ ብዙ ጉዳት ነው የሚደርሰው እና ተመልካቾቻችን ብዙ ትምህርት እንዳገኛችሁ እገነዘባለሁኝ። በጣም አመሰግናለሁ ፕሮፌሰር ዮናስ። እንግዲህ ሰላም።
እሺ፣ አመሰግናለሁ ዶክተር ገበየሁ፣ አመሰግናለሁ። Okay፣ እሺ፣ ቻው።